ሰዎች በቃ እንደ ሰው ቆሜ መሄድ የምችል ሰው አልነበርኩም። አይኔንም ከዛን ቀን ጀምሮ መድኃኒቱን እንትን ማለት አለ መድኃኒቱን ለ3 ወር የምገዛው ወደ 9800 ምናምን ብር ነበር ያ መድኃኒት እየገዛው የምወስደው። አሁን ከዛ ወዲህ መድኃኒቱን ወስጄ አላውቅም።
ጌታ አዳነኝ፣ ፈወሰኝ፣ ጌታ ፈወሰኝ።
በቃ ሁሉም ነገር ለእኔ ህይወት ከባድ ነበር። ስራ መስራት አልችልም። ስራ ሰርቼ መልቀ
ፈወሰኝ ጌታ ፈወሰኝ፣ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ።
አይደለም ጸበሉን መጠመቅ፣ ስማቸው ሲጠራ አጋንንት ይርዳል፣ ይንቀጠቀጣል።
እዚህ አስገብቶኝ ዋሻ አቡነ ሀራ ድንግል ጸበል ከዚህ ከገባሁኝ ፈውስ አግኝቻለሁ።
ሰርቼ ለሐኪም ነው፣ በየወሩ እሰራለሁ፣ ለሐኪም ቤት ነው እሰራለሁ፣ ለሐኪም ቤት ነው። ከዛ እዚህ መጥቼ ያው በስድስተኛው ቀን ጸበሉንም ስጠጣ እየተጠመኩም 6 ቀን ሞላኝና ከውስጥ የሚወጣው ግራዋ ነው፣ እሬት ነው፣ አጃክት ነው፣ ብዙ ነገር ነው የሚወጣው ከውስጤ።
ታልፎልኝ አይቼ በእንባ ታጠብኩኝ ከድቅድቅ ወጥቼ።
በልዩ ልዩ የአጋንንት እስራት የታሰሩ፣ በቁስል በሽታ እንዲሁም በርኩሳን መናፍስት የተያዙ፣ በመተት፣ በዚህ በጥንቁልና የተለያየ የተተበተቡ ብዙ ሰዎች የዳኑበትና የተፈወሱበት ቅዱስ ስፍራ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ ይህን ሚዲያ የምትከታተሉና የምትመለከቱ ክቡራትና ክቡራን ኦርቶዶክሳውያን፣ በሀገርም ውስጥ ያላችሁ፣ በመላው ዓለም ያላችሁ ይህን የምትመለከቱ ክርስቲያኖች፣ አሁን ይህን የምንገኘው በአያት ሾሬ ደብረ ሰላም ዋሻ ቅዱስ ሚካኤልና አቡነ ሀራ ድንግል የጸበል ቅዱስ ስፍራ ቦታ ላይ ነው የምንገኘው። ይህ የጸበል ቦታ እንደምታዩት በአዲስ አበባ በተለያዩ ቦታዎች እንዲሁም ደግሞ በሀገር ውስጥ በሸዋሮቢት፣ ናዝሬት፣ በጎጃም፣ በጎንደር በተለያዩ ቦታዎች በልዩ ልዩ የአጋንንት እስራት የታሰሩ፣ በቁስል በሽታ እንዲሁም በርኩሳን መናፍስት የተያዙ፣ በመተት፣ በዚህ በጥንቁልና የተለያየ የተተበተቡ ብዙ ሰዎች የዳኑበትና የተፈወሱበት ቅዱስ ስፍራ ነው። ይህ ቅዱስ ስፍራ የጻድቁ የአባታችን ኢትዮጵያዊ ጻድቅ አቡነ ሀራ ድንግል የጸበል ቦታ ነው። ይህ ቦታ እንደምታዩት ብዙ በሽተኞች ይፈወሱበት እንጂ ቦታው የሚያገኘውን ክብር እኛ አላደረግንም። የእግዚአብሔር በረከት፣ የጻድቁ ቃል ኪዳንና በረከት ያለበት ነው። ይሄ ቦታ ሆስፒታል ሆኖ ቢሆን ኑሮ የተለያዩ ግንባታዎች ይኖሩበት ነበረ። የተለያዩ ባለስልጣናት፣ ዶክተሮች ይበዙበት ነበረ። ይሄ ቦታው የእግዚአብሔር ቦታ ነው። ጻድቁ ግን እዚህ ጋር ጸበሉን አፈለቁት። ብዙ በሽተኞች ግን እዚህ ቦታ ግንብ ስላልተገነባ አንድንም አልወጣም አላለም። አጋንንት በቃል ኪዳናቸው እየተቃጠለ አጋንንት እንደ ጢስ በኖ እንደ ጉም በኖ ጠፍቷል። ብዙዎቹ ምስክርነት እዚህ ቦታ ላይ ሰጥተዋል። አጋንንትም ራሱ ፈረደብኝ፣ አቡነ ሀራ ድንግልን አዘዘብኝ እያለ እየተቃጠለ ውጣ ተብሎ ወጥቶ በአባቶች በመስቀል በጻድቁ አማላጅነት በረከት ወጥቶ የወጣበት ቦታ ነው እና ብዙዎቹ ዛሬ ዕለተ ሰንበት ስለሆነ ነው እንጂ ይሄ አካባቢ ሰው ሞልቶ ነው። ሌላ ጊዜ በዕለተ ሰንበት ጥምቀት የለምና በስራ ቀን ብትመጡ ይሄ ዙሪያውን በሙሉ ሞልቶ ነው የምታገኙት። እና አሁን ባለፈው አስተላልፈን ይህን የተመለከታችሁ በተለይ አንድ ግለሰብ በክርስትና ስማቸው ተክለ ማርቆስ ይባላሉ። በዚህ ባስተላለፍነው ድምፅ ተመልክተው አይተው ለቦታ እዳ ነበረብን 201,000 ብር የተልኮልን እሱንም ሰበካ ጉባኤው እኔ ተረክበን በባንክ ተልኮ ለቦታው ከፍለናል። ያው ሙሉ ለሙሉ ባይከፈልም የሀገረ ስብከት percent ተቀንሶ ያለውን ከፍለናል ማለት ነው። ሌላውና አሁን እዚህ የምታዩን ቦታ ላይ ይሄ ሸራ ያለበት አካባቢ ወደ 300 ካሬ የምትሆን ናት። ይቺ አሁን የሌላ ሰው ቦታ ናት። ቦታው የእግዚአብሔር ይሁን እንጂ ግን ያው የሰው መሬት እንዳለ ሁሉ የተወሰኑ ግለሰቦች መሬት ነው። ይሄንን ግዙን ብለውን ነበረ። ለመግዛት አቅም የለንም። እንደምታዩዋት ቤተክርስቲያናችን እዚህ በፊት እንደተናገርነው ወጣ ያለ ስለሆነ አሁን አሁን ነው ትንሽ መታወቅ የጀመረው እንጂ ይሄን ቦታ ቢገዛልን አጥረን በደንብ የተከበረ ቦታ አድርገን የሴቶች መጠመቂያ ለብቻ፣ የወንዶች መጠመቂያ ለብቻ አድርገን ወደፊት አቅም ስናገኝ በዘመናዊ መልክ ሰርተን የኢትዮጵያን ሕዝብ ከበሽታ ለመታደግ ነው ስራችንና የአቡነ ሐራ ድንግል ቃል ኪዳን የጸበሉ ቦታ ይሄ ቦታ ይመስላል። ይህን የምትመለከቱ በውጭ በአውሮፓም በአሜሪካም በአውስትራሊያም በአረቡ ያላችሁ በመላው አገር ያላችሁ የጻድቁ የአቡነ ሐራ ድንግል ወዳጆች ይህንን የምትመለከቱት ለቤተ ክርስቲያን የቤተ ክርስቲያን ልጅ መሆን በቂ ነውና እና የሁላችሁም የቤተ ክርስቲያን ልጆች ትንሽ ትልቅ ሳትሉ ያቺ ተሰባስባ ለእኛ ናት፣ ጋን በጠጠር ይደግፋል እንደሚሉ ያቺ ተሰባስባ እዚህ ጋር መሬትን ማስፋፋት ነው የምንፈልገው። ምክንያቱም ብዙ ሕዝብ መጥቶ የሚቆምበት የሚጸለልበት መንፈሳዊ አገልግሎት የሚገኝበት ይህንን ለመስራት ነውና አላማችን እኛ ይህን እንድታደርጉልን በአቡነ ሐራ ድንግል ስም በቅዱስ ሚካኤል ስም መልእክታችን እናስተላልፋለን። በዚህ ቦታ ላይ አይደለም ጸበል ያለበት ይመስል ሰውም የሌለበት ነው ይመስለው አይደለም። እንደምታዩት እንግዲህ እግዚአብሔር በዚህ ቦታው እንደምታዩት የተሰወረ ቦታ ነው። ይሄ ቦታ ወደ ታች ይሄ እንደምታዩት ምንም ነገር የለም። ለብዙ ዘመናት ከቆየን በኋላ ይህ ጸበል ከዚህ በፊት እንደገለጽ ነው አንድ ካህን ቀሲስ ከበደ ምትኩ ይባላሉ። በሳቸው አሳሳቢነት አንዲት እግዚአብሔር የፈቀደላት ወይዘሮ አልማዝ የምትባል ይሄን መሬት ገዛች። ከዚህ በኋላ ጸበሉ እዚህ ጋር የፈለቀ ማለት ነው። ወዲያውኑ ፈውስ የተጀመረ የተቆፈረበት እለት ነው። ከዛ በኋላ እየጨመረ እየጨመረ በራሳቸው ነው እንግዲህ ይሄ እንደዚህ ሆነ፣ ይሄ እንደዚህ ሆነ ሳይሆን ትክክለኛውና እውነቱ ሀቁ ወዲያውኑ ጸበሉ እንደተቆፈረ የዳነበት ሁኔታ ነው። ይህንን ባለፈው አስተላልፈናል። ይሄ ቦታ እንደምታዩት ግልጽና ግልጽ የእግዚአብሔር እጅ ጣት የጻድቁ ቃል ኪዳን አማላጅነት ጸሎት ያለበት ቦታ ነው። እዚህ ቦታ ላይ እንግዲህ ተመልከቱት። ይሄ እዚህ ጋር እንዴት ምን አይነት ለማያምኑ ጸበል ምንድን ነው ብለው ለሚያናንቁ ጸበል ማለት የተቀደሰ የተባረከ በረከት ያለበት ውሃ ነው። ስለዚህ ይሄ እዚህ ቦታ ላይ ነው፣ ዝቅተኛ ቦታ እዚህ ይሆናል ተብሎ የማይታሰብ ቦታ ላይ እዚህ እግዚአብሔር ማድረግ ይችላል። እግዚአብሔር ማዘጋጀት ይችላል። እዚህ ቦታ ላይ እነሆ ለሕዝቡ መድኃኒት ይሆን ዘንድ እዚህ አዘጋጀ። ይሆናል ተብሎ የማይጠበቅበት ቦታ ላይ እዚህ ራሱ እግዚአብሔር መድኃኒቱን በጻድቁ አማካኝ በእግዚአብሔር አማካኝነት ጻድቁ ምክንያቱ ነው። የጻድቁን ቃል ኪዳን የአገልጋዩን የወዳጁን የጻድቁ የአባታችንን በረከት ለሕዝቡ እዚህ አደረገ ማለት ነው። እና ይሄ የተሰወረ ቦታ ነው፣ የተሰወረ ቦታ ነው እና ከዚህ ቦታ ላይ ሁላችሁም መታችሁ ጸበሉን ለመጠመቅና ለመጠጣት የአባታችን የአቡነ ሐራ ድንግልን ቃል ኪዳን በረከት ለማግኘት ሁላችሁም ያብቃችሁ። በተለይ በተለይ በአዲስ አበባ ላላችሁ በጠዋት ቀደም ብላችሁ ወደዚህ ብትመጡ address ኡን ለመጠቆም፣ የጸበሉን ቦታ ለማግኘት ወይም ቤተክርስቲያኑን ለማግኘት ከመሀል ከተማ፣ ከቦሌ፣ ከጦር ኃይሎች፣ ከአየር ጤና፣ ከሜክሲኮ እንዲሁም ደግሞ ከጎሮ፣ ከወዲያ ከሩቅ ከአለም ገና ለምትመጡ አያት አደባባይ ስትደርሱ ወደ ሰሜን ሸዋ ወደሚወስደው መንገድ ስትሄዱ ኮንዶሚኒየም ጣፎ፣ ኮንዶሚኒየም ጣፎ ገብርኤል ስትደርሱ ወደ ቀኝ ታጥፋችሁ አቡነ ሀራ እያላችሁ ብትጠይቁ ማንም ሰው በግልጽ የሚያስረዳችሁ ይሆናል። ቦታውን ታውቁታላችሁ። ከሰንዳፋ፣ ከሸኖ፣ ከየካ አባዶ እንዲሁም ደግሞ ከሰሜን ሸዋ ለምትመጡ ደግሞ ወደ አዲስ አበባ ስትመጡ በስከ ግራችሁ በኩል ጣፎ አያት ኮንዶሚኒየም ማን ነው ጣፎ ኮንዶሚኒየም መካነ ብስራት ቅዱስ ገብርኤል ስትደርሱ ወደ ግራችሁ ጥፍ ብላችሁ ስትመጡ አቡነ ሀራ ድንግል ጸበሉ የት ነው ብላችሁ እዛ አካባቢ ቢጠይቁ ማንም ሰው ይነግራችኋል ማለት ነው።
እሺ፣ ሁለት ጻድቃን እባላለሁ በመጽሐፍ ስሜ፣ በዚህኛው ደግሞ ባለማዊ ስሜ አስቴር እባላለሁኝ። እኔ የመጣሁት ከሰሜን ወሎ ነው የመጣሁትና በመተት ታስሬ ነበር የኖርኩትና ከታሰርኩኝ 2 አመቴ ነው። በትምህርት ቤት መተት ነውና ከዛ ደብተሬ እየጠፋ ሲያስቸግረኝ ዝም ብዬ በቃ ያስቀውሰኛል፣ ልብሴን ያስጥለኛል፣ ያስሮጠኛል። ከዛ ተነስቼ ዝም ብዬ ቤተሰብ ሳያቅ በድንገት ዝም ብዬ በቃ ዳኒ ሲለኝ ፈጣሪ ከወደኩበት አንስቶ እሱ ለማዳን ብሎ ከዚህ አመጣኝ። መጥቼ እዚህ ቤተሰብ አለኝና ከዚህ አንስቶ እንደዚህ ሰው ቤት ስራ ገባው እንጂ ከሰው ቤት ስራ ገብቼ ስወጣ ከፎቅ ላይ ወደቅኩኝ። ከፎቅ ላይ ወድቄ ወገቤን ተገነጠለና ተሰበረኝ። ወገቤን ተሰብሬ ከዛ የግድ ይዘውኝ መጡና ከዚህ ይዘው ሲመጡ ራሴን አላውቅም። ስመጣ ከዚህ ሚካኤል ሲደርስ መንፈሱ ራሴ ወስዳታለሁኝ ብሎ፣ ራሴ ወስዳታለሁ ብሎ ከሚካኤል ሲደርስ ፈታኝ ራሱ። ከዚህ ሲደርስ ደግሞ እዚህ ማብራት ኃይሉ ሲደርስ ራሴን ቀይሮ እንትን አልኩኝ እንጂ ታስሬ ነበር። ከዛ ሁሉ ስራት ተፈትቻለሁ። አቡነ ሀራ ድንግል አስፈትተውኛል። እና ደግሞ አባቴ እዚህ መጣ። ከዚህ መጥቶ በቃ ቤተሰብ ጋር እያጣላ እያገጫግጭ ነበርና አባቴ ደግሞ ከዚህ መጥቶ እዚህ አስገብቶኝ ዋሻ አቡነ ሀራ ድንግል ጸበል ከዚህ ከገባሁኝ ፈውስ አግኝቻለሁኝ። አባቴ መጥቶ ደግሞ በ10 ሌትር ጸበል እምነትና ጸበሉን ይዞ ሂዶ ከቤት እምቧቡራ ዘመሜት የእናቴ መቀነት ካጠፋ 6 አመቱ ነበር በመተት እስራት። ከዛ ከተቀበረበት ከባለው ስር ገጠር ባለ ምንለው አለና ከዛ ስር የእናቴ መቀነት፣ ደብተሬ፣ የጠፋው ደብተር 10 ደብተር ነበር። በየሳምንቱ 11ኛ ክፍል ነኝ። ከዛ በየሳምንቱ እንትን እያልኩ እየጣልኩ ነው የምመጣና እየለመንኩኝ መምህሮቹ ምናምን እየገዙልኝ ነበር የምማረው። ያ ሁሉ እንትኑ ጸበሉና እምነቱ ሲረጭ ተገንቶ መጣ ብሎ ደውሎልኝ ነበር አባቴ። የአቡነ ሀራ ድንግል ጸበል እና የቅዱስ ሚካኤል የእነሱ ጸበል አድኖኛል። አሁንም እንግዲህ የቀረ አለ፣ እንግዲህ እሱንም ያድነኛል። አቡነ ሀራ ድንግል እኔ እንግዲህ የማረግለት ራሱ እኔ እንጃ ብቻ ምስጋና ነው እንጂ ሌላ ምንም የማረገው ነገር የለኝ። አቅም ምንም ስለሌለኝ እሱ በጸሎቴ በቤተሰቦቼ ለቅሶ እንባዬ ዳኒ ብሎ ካወደኩበት አንስቶ አቡነ ሀራ ድንግል አንጥቶኛል። እንግዲህ እሱ እንግዲህ እኔ ምንም የማረግለት ነገር የለኝም ካለ ምስጋና። እንግዲህ አቡነ ሀራ ድንግል፣ ቅዱስ ሚካኤል ከዚህ ያደረሰኝ አምላክ ያውቃል። እንግዲህ
ቀሲስ ገብረ መድህን እባላለሁ። በቅስና አገልግሎት ነው የማገለግለው። እዚህ ያው ለ5 ዓመት ያህል አገልግሎት መቆየቴ ይታወቃል። ያው እንግዲህ አቡነ ሀራ ድንግል የተለያየ ገቢረ ተአምር የሰሩ አባት ናቸው። ታችም ደግሞ ቅዱስ ሚካኤልም እንደዚሁ የተለያየ ገቢረ ተአምር የሚፈጸምበት ቦታ ነው። ድንቅ ድንቅ ተአምር የሚታይበት፣ ካንሰር፣ ራስ ምታት፣ የተለያዩ ነገሮች፣ መተት፣ ብዙ በዚህ ዓለም ላይ ያሉ በሽታዎች ሁሉ ነገር ውድቅ የሆኑበት፣ ድል የሚደረጉበት፣ በጻድቁ ላይ እግዚአብሔር አድሮ ብዙ ገቢረ ተአምር የሚሰራበት፣ በቅዱስ ሚካኤል ላይ አድሮ ብዙ ገቢረ ተአምር የሚሰራበት፣ በእናታችን በልደታ ለማርያም እንደዚሁ የተለያየ ገቢረ ተአምር የሚፈጸምበት ነው። ይሄ ቦታ በጣም ልዩ የሆነና ድንቅ የሆነ ቦታ ነው።
እስካሁን ያው እንዲሁ ያወቁት በራእይ በተለያየ አንዳንድ የተወሰኑ ሰዎች መጣ እያሉ ያው ችግራቸው ተፈቶላቸው ይሄዱ ነበር። አሁን ግን እግዚአብሔር የተመሰገነ ይሁን በሚዲያም በምንም እውቅና እያገኘ ብዙ ወገኖቻችን እየተፈወሱልን ያለ ነው። እኛም ደስ ብሎናል። እግዚአብሔርም እኛ ደስ እንዳለን እግዚአብሔር ደግሞ ከኛ በለጠ በጣም ይደሰታል ማለት ነው። ያው እንደዚሁ ሚዲያው ይቀጥልልን፣ ሚዲያው እንደዚሁ ቢቀጥልልን የተሻለ ነው። ለምን አንዳንድ ያላወቁ ሰዎች ካሉ እነሱ መጥተው አውቀውልን ሌላም ሰው ደግሞ እንዲሁ እየጠሩ ወገኖቻችን እንዲድኑ ይህን እንፈልጋለን።
ወለተ ስላሴ እባላለሁ። በአለማዊ ስሜ ደግሞ ብርቱካን ተጫነ እባላለሁ። የመጣው ከሰሜን ሸዋ ነው፣ ከደነባ። አቡነ ሀራ ለእኔ ብዙ ነገር ነው ያደረጉልኝ። በጣም ብዙ ነገር ነው። ይህን ቦታ እኔ እዚህ ስመጣ ቅዱስ ሚካኤል ጸበል ብዬ ነበረ የመጣሁት። ስመጣ ከዛ የሆነች ልጅ መጣችና አቡነ ሀራ ሂጂና ተጠመቂ። አቡነ ሀራ ሲባልም ሰምቼም አላውቅም። እዚህ ሚካኤል መጥቼ ነው የሰማሁት ስለ አቡነ ሀራ። አቡነ ሀራ የሚባል ጻድቅ አለ እንዴ ብዬ ነው የጠየቅኩት እውነቱን። ከዛ እዚህ ስመጣ መጥቼ ሳምንት ተጠምቄ በስድስተኛው ቀን ኩላሊቴን በጣም ነበረ የሚያመኝ። ከዛ ኩላሊቴን እያመመኝ ወገቤንም ያመኛል፣ ጨጓራዬንም ያመኛል። በጣም ነበረ የምሰቃይ የነበረው። እየሰራው ሰው ቤት ነው የምሰራውም። ሰርቼ ለሐኪም ነው በየወሩ እሰራለሁ፣ ለሐኪም ቤት ነው እሰራለሁ፣ ለሐኪም ቤት ነው። ከዛ እዚህ መጥቼ ያው በስድስተኛው ቀን ጸበሉንም ስጠጣ እየተጠመኩም 6 ቀን ሞላኝና ከውስጥ የሚወጣው ግራዋ ነው፣ እሬት ነው፣ አጃክት ነው፣ ብዙ ነገር ነው የሚወጣው ከውስጤ። ከዛ እንደዛ እያልኩ አቡነ ሀራ ድንግል ለእኔ ይህን ነገር ያደርጉልኛል፣ እኔ ለእነሱ ምን ላርግ እያልኩ ነበረ እንትን እምል የነበረው። ከዛ ሳይ ስለ ቦታው ሲወራ ሰማሁኝ። ቦታውም የሰው እንደሆነ ሁሌም አባታችን ይነግሩናል። ከዛ በህልሜ ጻድቁ ማገልገል አለብሽ ይለኛል። ከዛ እንዴት ነው የማገለግለው ምናምን የሚል እንትን አልኩና ወረቀት አጽፍልኝ አልኩት ዲያቆንን፣ አጻፈልኝ። ክፍለ ሀገር ሄድኩኝ። አመታዊ ክብረ በዓል ባለበት ጋር እየሄድኩኝ አገር እንትን እላለሁ፣ እለምናለሁ። እግዚአብሔር ይመስገን ጻድቁም አያሳፍሩኝም፣ ባዶ እጄንም አይልኩኝም። 50 ብርም ትሁን 100 ብርም ትሁን እያመጣው እሰጣለሁ እየሰበሰብኩ። እንደዛ እያልን ቆርቆሮ አጥር አሳጠርን። አሁን ደግሞ የቀረን ይቺ መሬት የምንጠመቅባትን መሬት እሷን እጃችን ማስገባት ነው የቀረን። እና ስለዚህ የኢትዮጵያ ሕዝብ በዚህ ሚዲያ የምትከታተሉት ቤተሰቦች በሙሉ ይቺ መሬት እንድታበረታቱን እጃችን እንድናስገባ እጠይቃለሁ በእግዚአብሔር ስም።
ፍቃዱ እባላለሁ። የዚህ የቅዱስ ሚካኤልና አቡነ ሀራ ድንግል ሰበካ ጉባኤ አባል ነኝ። እኔ እንግዲህ በአጭሩ ማስተላለፈው ትንሽ መልእክት ቢኖረኝ ይሄ ቦታ በመጀመሪያ ደረጃ ንቁ ሚዲያን ከልብ ማመስገን እፈልጋለሁ። ከአንድም ሁለት ሶስት ጊዜ እየመጡ ይሄ ቦታ እንድተዋወቅ በዚህም አስተዋውቆ ብዙ ብዙ አቅም ያላቸው ሊረዱ የሚችሉ ሰዎች መጥተዋል። አሁንም በዚሁ እንዲቀጥሉ እንዲያስተዋውቁ ቦታው ስለማይታወቅ በደንብ እንድተዋወቅ እንድትረዱ እንፈልጋለሁ። በዚህ ሌላው ደግሞ ይሄ ጸበል ብዙ ብዙ ሰዎችን ከህመማቸው ከችግራቸው እየፈታላቸው ከበሽታቸው እየገላገላቸው ነው። ሌሎችም እየመጡ እንዲፈወሱ ታምረኛ ጸበል ነው። ዋሻ ሚካኤልም አለ፣ እየመጡ እንዲፈወሱ መልእክት አስተላልፋለሁ።
ስሜ ዲያቆን ኤልያስ እባላለሁ። እንዲሁም ደግሞ ያው መንፈሳዊ ስሜ ማለት የክርስትና ስሜ ወልደ ኪሮስ እባላለሁ። እኔ እንግዲህ ስለ ጻዲቁ ስለ አቡነ ሀራ ድንግል ያለኝን ለመናገር እንግዲህ ብዙውን የጻዲቁ ስለ አቡነ ሀራ ድንግል በእኔ አንደበትም ተነግሮ የማያልቅ ነው። በእኔ አንደበትም ደግሞ መናገርም አልችልም፣ ግን እግዚአብሔር በፈቀደልኝ እናገራለሁ ማለት ነው። ስለ አቡነ ሀራ ድንግል ስንነሳ ቅድም ደብራችን ዋና የመንገድ ጠባቂ የሆኑ መለከ ታቦር መምህር ኢያሱ ሲናገሩ ነበረ፣ እዛ የጸበሉ ቦታ ላይ ማለት ነው። እና እዛ ቦታ ላይ እንግዲህ ማገልገል ከጀመርኩ እኔ እዛ ቦታ አመት እንግዲህ ጥቅምት ሲመጣ አመት ይሆነኛል ማለት ነው። እንግዲህ እኔ እዚህ ይሄ ቦታ ሲመሰረት የነበርኩኝ በሰንበት ትምህርት ቤት ነበር የማገለግለው። ያው አሁንም በሰንበት ትምህርት ቤት አገለግላለሁ። እንዲሁም ደግሞ የቤተ ክርስቲያኑ የሰንበት ትምህርት ቤት ወክዬ ሰበካ ጉባኤ ነኝም። እንዲሁም በደብሩ ላይም ደግሞ እንዲሁም ደግሞ የጸበል ተቆጣጣሪ በመሆንም እሰራለሁ።
እንግዲህ እኔ ስራ ድርሻዬ ያው እንግዲህ እምነት መቀባት ነው። በዚህ ደብር ላይ፣ በዚህ በገዳሙ ላይ የምሰራው እምነት መቀባት ነው። ያው እኔ ብዙም ሳይሆን ያው ብዙዎች አጋንንት ይፈወሳሉ። እዚህ ከነዚህ ውስጥ ደግሞ ጻድቁ አቡነ ሐራ ድንግል ከተሰጣቸው ቃል ኪዳናቸው ውስጥ የመጀመሪያ አንዱ ጸበል ነው። ሲቀጥል ደግሞ እምነት ነው። አጋንንት ደግሞ ጻድቁ አባታችን አቡነ ሐራ ድንግልን እምነታቸው ምንም አጋንንት ያለበት ሰው እምነታቸው ከተቀበ በኋላ ምንም መንፈስ አልወጣም የሚል ወይም ደግሞ ያ ሰው ላይ የነበረ እርኩስ መንፈስ የማይወጣበት ምክንያት የለም ማለት ነው። ሁሉም ሰው እምነታቸውን ከተቀባ በኋላ ሁሉም ሰው ይድናል ማለት ነው። እንዲሁም ደግሞ ብዙዎች የዳኑ ሰዎች አሉ ማለት ነው በእምነታቸው። እንዲሁም ደግሞ በሐኪም ቤት እየተመላለሱ ብዙ ሰዎች ክርስትና ስማቸውን መጥቀስ ይቻላል። የዓለማዊ ስማቸውን ባላቅ አንድ እናት ያው ወለተ ማርያም ይባላሉ። እሳቸው ብዙ በሐኪም ቤት በወር 4000 ብር ያወጡ ነበረ። አይናቸውን ሆዳቸውን ያም ነበረ። ግን ደግሞ እኔ እናት በሰው ነው የመጡት። ወደዚህ ቦታ ሲመጡ ግን እኔ አቡነ ሐራ ድንግል ጸበል ቦታ እያስተማርኩ እያለ መጥቶ ምን አሉኝ? ልጄ ሆይ እድናለሁ ወይ ብለው በጠየቁኝ ጊዜ ዋና ምንድን ነው ታዲያ ትድናላችሁ እምነታችሁን አቡነ ሐራ ድንግል ብዙዎችን ፈውሳል በምንል ሰዓት እዚህ የምታዩት ይሄ ደግሞ ዋሻ ዓይንና ጆሮ የሚደረግ ከአንገት በላይ ለምትታመሙ ሰዎችም ደግሞ ይሄም አለ ማለት ነው። እምነታቸው በተጨማሪ ደግሞ የተሰጣቸው አንዱ ደግሞ ዓይንና ጆሮ ለሚታመም ሰዎች እዚህ ይደረጋል ማለት ነው። እምነቱ ከተቀባ በኋላ ዓይንና ጆሮ ላይ ይደረጋል። ከዛም በኋላ ያቺ እናት ዓይንና ጆሮአቸው ላይ እምነትም ተቀብቶ ሲደረግላቸው ከዛን ቀን ጀምሮ ድኛለሁ በአቡነ ሐራ ድንግል በጸበላቸውና በእምነታቸው ብሎ ምስክርነት ሰጥቷል። እንዲሁም ደግሞ እኔ ከመናገሬ በፊት ራሳቸው ብዙዎች የሚናገሩም እዚህ ስላሉ ምስክርነት የሚሰጡ ራሳቸው ይናገራሉ ማለት ነው። ስለዚህ እኔ ጻድቁ አቡነ ሐራ ድንግል የትም በትላንትና ዕለት አሁን ለምሳሌ ብዙ አጋንንት ለቋል ማለት ነው። እንዲሁም ደግሞ ብዙዎች ድኖ ይሄዱበታል። እነ ወልደ ገብርኤል የሚባሉ፣ እነ ወለተ ማርያም የሚባሉ በትላንትና ዕለት ብዙዎች አጋንንት የነበረባቸው ሰዎች በትላንትና ዕለት በጣም ወደ አምስት አጋንንት የለቀቃቸው ሰዎችም አሉ። በትላንትና በአንድ ቀን ብቻ መጥቶ ማለት ነው። እንዲሁም ስለዚህ አሁንም ደግሞ እምነት የሚቀቡበት መመኑ ማለት ነው። ይሄ የምታዩት እዚህ ዋሻ ውስጥ ነው ማለት ነው። እምነታቸው የሚቀባ ማለት ነው። እንዲሁም ደግሞ ጸበላቸው ዓይንና ጆሮ የሚደረግበት ከዚህ ዋሻ ነው የሚፈልቀው፣ ከዮርዳኖስ ከሚባለው ከዛ ውስጥ ነው የሚፈልቀው ዓይንና ጆሮ የሚደረግበት። እኔ እንግዲህ ይሄንን ያክል ከተናገርኩኝ ይበቃኛል። ግን በጣም እኔ ንቁ ሚዲያ የሚባለውን እስካሁን ድረስ የምጸልየው ስጸልይ የነበረ ጸሎቴ ስለተሰማኝ አቡነ ሐራ ድንግልም በጣም እኔ ከተወለድኩበት ከእናትና ከአባቶች ይልቅ ሁለተኛ በአቡነ ሐራ ድንግል እንደተወለድኩኝ አርጌ ነው የማስበው። አቡነ ሐራ ድንግል ምክንያቱም የኢትዮጵያን ትንሣኤ አሳየን ብለን ብዙዎች ጊዜ ስንናገር ወይም ደግሞ የሚያስተዋውቁን ስንማር የኢትዮጵያ ትንሣኤ ማየት የሚቻለው ሕዝቡ ንስሐ በመግባት ነው ወገኖች። ስለዚህ ሁላችንም ደግሞ ንስሐ የሚገባ ደግሞ ወደዚህ ወደ ጸበሉ ስንመጣ አባቶቻችን የሚናገሩን ንስሐ ግቡ ሲባል፣ ጸልዩ ሲባል በዚህ በአቡነ ሐራ ድንግል ላይ ሆነው እግዚአብሔር ብዙዎችን እየፈወሰ ነውና እኔም እዚህ እምነት እየቀባው ብዙዎች ይፈወሳሉ ማለት ነውና ለእኔም አቡነ ሐራ ድንግል ትልቅ የሚባል በእኔ ላይ ሆኖ ማለት ነው እምነት ስቀባ አጋንንት አያሳፍርም ማለት ነው እና ይወጣሉ ማለት ነው። እና አቡነ ሐራ ድንግል ለእኔ ሰጡ ለማንም አልሰጡም እና እኔ በጣም ደስ ብሎኛል። የምናገርበትን ደስታውን ለመግለጽም አልችልም። አሁንም ስለዚህ ይህንን የምታዩ ሰዎች በአጋንንት ስራት ታስራችሁ ያላችሁ እንዲሁም ደግሞ ተጨንቃችሁ ሐኪም ቤት ክሳራ እንዲሁም ብር የምታወጡ ሰዎች ወደዚህ ቦታ ከመጣችሁ ትድናላችሁ ማለት ነው። እና ስለዚህ የማታውቁ ካላችሁ እንድታስተዋውቁልን። ቅድም ጸበል ቦታ ሲታይ የነበረ የአሁን መመኑ የሚጠመቅበት ያልተገዛ ቦታ ነውና ያን እንደው ተባብራችሁ ብትገዙና ከዚህ የበለጠ ሰርተን ብዙ ሰው እንዲድንበት መልእክታችንን እናስተላልፋለን ማለት ነው። እግዚአብሔር ይስጥልኝ። አመሰግናለሁ።
የምታዩት ገና ልጅ ነው። ይሄ ነገ ሀገር የሚረከብ ነው። ይህ ልጅ ሲመጣ እህቱ ናት እዛው የመጣች። በጣም የሚያሳዝን ልጁ እንደምታዩት ገና ልጅ ነው፣ ግን ለ10 ለ15 ጎረምሳ አይቻልም ነበር፣ አይቻልም። በስንት መከራ በስንት መከራ ምንድን ነው የተደረገበት? ይሄ ልጅ ስራ የሚሰራበት ቦታ ሌላ ሰው ቤት ስራ እየሰራ እዛ ቤት ወጥቶ ወደ ሌላ እንዳይሄድ ለራሱ ብቻ አገልጋይ እንዲሆን በደብተራ በተሰራ መተት እንዳይማር እናት አባቱ እንዳያገለግል የተደረገበት ነገር ነበር። ግን ጻድቁ በቃል ኪዳናቸው በእህቱ አማካኝነት ወደዚህ ቦታ ጠሩት። ያ ሁሉ ለቆ ዛሬ ሰውን በጤና ቆሞ ከማየት የተነሳ ምንም የሚያስደስት ነገር የለም። እና ብዙ ወላዶች አላችሁ፣ ልክ እንደሱ አይነት ልጅ ወልዳችሁ ጤና ያጣባችሁ አላችሁና ወደዚህ አምጡ። ያለምንም መፍትሄ ችግር የሚፈቱ አባት ናቸው በእውነቱ ከሆነ። እና እኔ በጣም ሳየው ሁሌ በጣም ውስጤ እንትን ይላል። በጣም ልጁን ሳየው ወንድም ያለው ልጅ ያለው ያውቀዋል። እና ብዙ ልጆች አሉ፣ ግን አባታችን ደግሞ የማያዳሉ ለትንሹም ለትልቁም የሚሉ አባት ስለሆኑ ይሄ ልጅ ታድገውታል። አሁንም እያገለገላቸው ነው፣ እዚሁ ነው ማለት ነው። ስለዚህ ወደፊት ደግሞ ትልቅ አገልጋይ እንዲሆን እግዚአብሔርን እንለምናለን። ግን ለማንኛውም የአባታችን የአቡነ ሀራ ድንግል ስም የተመሰገነን አመስግኗቸው።
የዓለማዊ ስሜ እንዳለ ይባላል። እኔ በሆስፒታል ብዙ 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 ብር አውጥቻለሁ። ዞሬ ዞሬ ምንም እንትን ምልክት ሳጣ እዚህ ጸበል ቦታ ስመጣ፣ እዚህ አቡነ ሀራ ስመጣ ነው የዳንኩት። ሁሉ ብዙ ብዙ እንትን ወጥቶልኛል። ብዙ በሽታ ድኛለሁ። አቡነ ሀራ ድነውኛል። ይኸው እዚህ ተቀምጬ ይኸው አሁን ደህና ሆኛለሁ፣ ድኛለሁ። ብዙ ነው በሽታ ይወጣልኝ። ብዙ ከሆድ የሚወጣው አውሬ ብዙ ነው። አሁን ድኜ ይኸው እዚህ እያገለገልኩ ነው። እዚሁ እንዲያገለግል እግዚአብሔር ይፍቀድልኝ።
ተክለ ብርሃን ይባላል። ወደዚህ ቦታ የመጣሁት በእህቴ አማካኝነት ነው። በመጀመሪያ ወደዚህ ቦታ ከመምጣቴ በፊት አቡነ ሀራ የሚባል መኖራቸውንም አላውቅም ነበር። እኔ የሚያመኝ እኔ ሲያመኝ አላውቅም። በልጅነቴ ጀምሮ እንደሚያመኝ ብቻ ነበር የማውቀው። አይኔንም እንደገና ሌላ የተጨማመሩ በሽታዎችም አሉ። ግን እነዛ በሽታዎች በቃ ሁልጊዜም እንትን እላለሁ፣ ጸበልም እንትን እላለሁ፣ ብዙ ነገር አደርጋለሁ እያልኩኝ አይኔን በቃ መጨረሻ ላይ ለ15 ቀን ያህል እስከ መከለል ሁላ ደርሶኛል። ከዛ እዚህ መድኃኔዓለም ጸበልም ሄጄ እዛም የተወሰነ እንትን አልኩኝ እና ለተወሰነ ለቀቀኝ። መድኃኒት የሆነ መድኃኒት የሐኪም ቤት መድኃኒትም ወስዶ ነበረኝ እና ጠብታና መድኃኒቱን እየወሰድኩኝ እያለ መድኃኒቱን እንትን እያልኩኝ መድኃኒቱ መነጽርም ነበር። መድኃኒቱም ከአቅሜ በላይ እየሆነ መጣ። ግራ ዓይኔም ደከመ። በቃ በግራ በኩል አሁንም ብዙም የዛን ያህል አይታየኝም። እንደዛ እያረኩኝ እያለ ስኖር ያ መድኃኒቱንም እንትን እያልኩ ከዛን የግንቦት ልደታ እለት በአጋጣሚ እሷ እዚህ ቦታ እንደዚህ እንደዚህ እሄዳለሁ ስትለኝ እኔም አላወኩም። ዮርዳኖስ ጸበል አለ ስትለኝ እሺ ብዬ መጣሁኝ። ከዛን ስሄድ አይኔንም ያ መድኃኒቱን አቁሜ እዚህ ጸበል እንትን ማለት ያ በሽታ ብቻ አይደለም፣ በጣም ብዙ ብዙ በሽታዎች በቃ እንደ ሰው ቆሜ መሄድ የምችል ሰው አልነበርኩም። አይኔንም ከዛን ቀን ጀምሮ መድኃኒቱን እንትን ማለት መድኃኒቱን ለ3 ወር የምገዛው ወደ 9800 ምናምን ብር ነበር ያ መድኃኒት እየገዛው የምወስደው። አሁን ከዛ ወዲህ መድኃኒቱን ወስጄ አላውቅም። በቃ ሁሉም ነገር ለእኔ ህይወት ከባድ ነበር። ስራ መስራት አልችልም። ስራ ሰርቼ መልቀ ስራ ሰርቼ ብር አልይዝም፣ ብሩ ይጠፋብኛል። ምንም ነገር የምቀይርበትን ራሴን ራሱ ተስፋ እስከ መቁረጥ ራሴን ለማጥፋት ሁላ እስከ ማሰብ ደርሼ ነበር። ያ ሁሉም ነገር አልፎ ዛሬ ግን እግዚአብሔር ሰው አድርጎኝ እዚህ ፊታችሁ ቆሜያለሁ።
አሁን ይቺ ልጅ የመጀመሪያ የተያዘላት አባታችን ጋር መታ በደብተር ነው የተሰራባት። በደብተር ተማሪ ናት። እንግዲህ ስምንተኛ ክፍል እያለች ነው እና እንዳትማር እንዳታድግ ነው እንግዲህ እንዲያው ከዛ በኋላ ለምስክርነት ዛሬ ስላበቃት እስካሁን በሕይወት ስለቆመች እሷ መናገር ብትችል ነው የምፈልገው። በኔ ፍላጎት እኔ እሷ ነው የማውቀው አለኝ። ለምን እዚህ ድረስ ሰው ያደረጓት አባታችን ናቸውና አሁንም እሷ ብትናገር ነው የሚሻል። በመጀመሪያ ስምሽና ራስሽን አስታዋቂ።
መሰረት።
ክርስትና ስምሽ ማን ነው?
ዓመተ ማርያም።
አቡነ ሀራ ላንቺ ምን አደረጉልሽ?
ሁሉንም ነገር አሟልተውልኛል። ሁሉንም ነገር አሟልተውልኛል።
እንግዲህ ስለምትፈራ ነው መናገርም ስለማትችል በጣም በጣም በብዙ መልኩ እንደፈለገ ወስዶ ይጥላታል። የሆነ አልባሌ ቦታ ወስዶ ድንገት ይጥላታል።
ሰውነቷን እየጣለ ያቆሳስላት ነበረ። ጻድቁ አባታችን አቡነ ሀራ ድንግል ግን አይደለም ጸበሉን መጠመቅ፣ ስማቸው ሲጣራ አጋንንት ይረዳል፣ ይንቀጠቀጣል። ከዚህ የተነሳ በአቡነ ሀራ ድንግል ስም ከተባለ ሁሉም ነገር ቀጥ ነው የሚለው፣ አይደለም አጋንንት። አቡነ ሀራ ቃል ኪዳናቸው ከባድ ነው እና እንደተናገረው እዚች ማየ ዮርዳኖስ የምትባለዋ እንግዲህ ከዋልድባ የመጡ አባቶች ናቸው። ይቺ ማየ ዮርዳኖስ ናት። ጸበሏን በጥንቃቄ ተጠቀሙ። በብዛት ስለወሰደ ሰው አይድንም። እቺ ከአንገት በላይ የምትሆን ጸበል ናት። ለጆሮ፣ ለአፍንጫ፣ ለጭንቅላት፣ ለዓይን የምትሆን ጸበል ናት። ብዙ ስለሆነ ወስዳችሁ ምንም የምታደርጉት ጸበሉ እንዳታረክሱ ተጠንቀቁ ተብለን የተነገር ነው። ከዛ በኋላ ብዙዎቹ ብዙዎቹ ተፈውሰዋል በዚህ ጸበል። ከዚህ እምነቱ ከዛ ጸበል ተጸብሎ ወደዚህ ይመጣል። እዚህ አካባቢ ላይ መነጋገር ሆነ በጫማ መግባት የለ፣ እንደዚሁም የኤሌክትሮኒክስ ድምጽ ማሰማት የለ። በለሆሳስ ነው እዚህ የሚከናወነው። ከአገልጋዮች ውጪ ከማስተማር ወንጌል ከማስተማር ውጪ ሌላ ማውራት፣ ልዩ ልዩ ሀሳቦች መነጋገር አይቻልም። ይሄ እንደምታውቁት ይሄ ጸጥ ያለ ስውር ቦታ የእግዚአብሔር ክብር መገለጫ አድርጎ አዘጋጅቶ ጊዜውና ሰዓቱ ሲደርስ በዚህ ቦታ ላይ እግዚአብሔር የበለጠ የሚመሰገንበት የሚከብርበት ሰዓት ደረሰ። በዚህ አይነት መልኩ ነው እንትን የምንለው። እዚህ እያጠመቅን አንዲት እህት እህቷ ይዛት መታ እላይ ገና ሲደርስ አቡነ ሀራ ድንግል እዚህ ሲነገር ለካ ይሰማል። ወስዶ ገደል ሊለቃት ነበረ። እዚህ ተጠማቂ የነበሩት ወጣቶች ሩጠው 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 ይዘው ተሸክመው አመጡ። ወስዶ ቡዳ የሚባል ነው እንግዲህ መቼም አጋንንት ብዙ ጊዜ ውሸተኛ ነው፣ ውሸታም ነው፣ ማስመሰል ይችልበታል፣ ወሬኛ ነው። ቡዳ ነኝ አለ። ለጊዜው ገደል ይለቃት ነበረ። እዚህ ጋር ግን ለቋት ሌላ ሁሉ ችግር በልጇ ሁሉ ነበረ። እዚህ ላይ ለቀቃት። ዛሬ ስራዋን እየሰራች ትገኛለች። ብዙዎች ናቸው፣ ብዙዎች ናቸው፣ ስፍር ቁጥር የላቸውም። እና በዚህ ሰዓትና በጊዜ ገልጸን ልንነግረው የማይቻል ነው። እንደገና አቡነ ሀራ ድንግል ስለ እምነታቸው ታሪክ ማንሳት እፈልጋለሁ። በአቡነ ሀራ ድንግል ተአምር ላይ በገድላቸው እንደምናውቀው አንድ ገበሬ በሬው ታመመበት። በሬው ሲታመምበት ለጓደኛው አማከረው። ያ ሰው ምን ላድርግ ብሎ ሲጠይቀው እምነት ቀባው፣ እምነት በል አምጣልኝ ብሎ ሄዶ አቡነ ሀራ ድንግል ጸበል ተጠምቆ ጸበሉን ከተጠመቀ በኋላ እምነቱን ሳያመጣ ረስቶበት መጣ። ረስቶበት መጣ። ከረሳው በኋላ አሁን ተመልሼ ወደ ገዳሙ ሂጄ እምነትን ከማመጣ ለምን እዚህ የፍልፈል አፈር ይመስላል የእሳቸው እምነት፣ ከዚህ አፈር ቆንጥሬ ብወስድለት ይሻለኛል አላመጣውልህም ከምል አለና ያንን ከመንገድ ላይ ያገኘውን የፍልፈል አፈር ወስዶ በሬው ለታመመበት ሰውዬ ሰጠው። ያ ሰው የታመመውን በሬ ቀባው፣ ዳነለት። የተሳለውም ደግሞ በሬ ከዳነልኝ ወይፈን ተስያለሁ፣ ወይፈን ለአቡነ ሀራ እሰጣለሁ ብሎ ነበርና ከዛ በኋላ በሬው ስለዳነለት ወይፈኑን የስለቱን ወይፈን እየነዳ ወደ አቡነ ሀራ ድንግል ገዳም ይሄዳል። ሲሄድ እምነቱ ከተቆፈረበት ቦታ ሲደርስ ወይፈኑ ተኝቶ አልነሳም አለ። ቢደበድበው ቢደበድበው አልነሳም አለ። ከዛ መልእክት ላከና እምነቱን ላመጣለት ሰውዬ በሬው እኮ የሆነበት ቦታ ተኝቶ ወይፈኑ አልነሳልኝ አለ አለው። የት ላይ ነው የተኛው ብሎ ሲመቶ ሲያይ ያንን የፍልፈል አፈር እምነት ነው ብሎ ቆንጥሮ ከወሰደበት ቦታ ላይ ተኝቷል። ያኔ አንተ እምነትህ ታላቅ ነው፣ ስለዚህ በአንተ እምነት በሬ ተፈውሷል፣ እኔን ግን ይቅር ይበለኝ፣ ረስቸው መጥቼ እዚህ ቦታ ስደርስ ተመልሼ ከሚሄድ የአቡነ ሀራ ድንግል እምነት ይህንን አፈር ይመስላል ብዬ እዚህ ነበር ቆንጥሬ ልሄድኩኝ፣ እኔ ተደፋፍሬ ያለው፣ አንተ ግን እምነትህ አድኖልሃል እና ይቅር በለኝ አለው። ከዛ በኋላ ይህንን እውነቱን ስለተናገረ ያ ተኝቶ አልነሳም ያለው ወይፈን በራሱ ጊዜ ብድግ ብሎ ተነስቶ ሄዷል።
እዚህ ጋር የምናየው የቃል ኪዳኑ የአባታችን ቃል ኪዳን ታላቅ ነው። ሌላም ስለ እምነታቸው የተደረገ አንድ ሰውና አንድ በሬ በሰፈራቸው የታመመባቸው አንድ አካባቢ የሆኑ ሰዎች ነበሩና ከአቡነ ሐራ ድንግል መነኮሳት ሴቶች መነኮሳት ሁለት ናቸው። የአቡነ ሐራን እምነት ይዘው ይሄዱ ነበረ። እረ እንደው እናንተ ሰዎች እንደው ምን እናድርግ? ከሰው አንድ ታሟል፣ ከበሬም ይሄ ታሞብናል፣ ምን እናድርግ ሲሏቸው የአቡነ ሐራ ድንግልን እምነት ይዘናልና ብንቀባቸው ሰውየውም በሬውም ይድናሉ ብለው አሏቸው። እንግዳማ ያላችሁትን አድርጉልን አሉና በሬውንም እምነት እንትኑ ሰውየውንም የአቡነ ሐራ ድንግል እምነት ቢቀቧቸው ወዲያውኑ ወዲያውኑ ከመቅጽበት ድነዋል ማለት ነው። ድነዋል። እነዛም በተደረገው ታምር አይተው እግዚአብሔርን አደነቁ። አቡነ ሐራ ድንግልን አመሰገኑ፣ ሰዎቹንም አመሰገኗቸው። እና የአቡነ ሐራ ድንግል እምነታቸው በተለይ በጣም ትልቅ ፈጣን መልስ የሚሰጥ ትልቅ በረከት ያለው ነው። ቃል ኪዳናቸው ደግሞ በእምነታቸው ላይ ትልቅ አተኩሮ አበክሮ ይናገራል ማለት ነው በገድላቸው ላይ። እና ስለዚህ በዚህ ቦታ ይሄ ቦታ የምታዩት ስውር የሆነ ምንም የመኪና ድምፅ የማይሰማበት፣ የልዩ ልዩ የኢንዱስትሪ የፋብሪካ ድምፅ የማይሰማበት፣ የተበከለ አየር የሌለበት፣ የወፍ ድምፅ፣ green እንዲሁም ደግሞ የውሃ ፏፏቴ የምናይበት፣ የተለያዩ ተፈጥሮዎች የምናይበት የምናደንቅበት፣ ዋሻውን የምታዩት ይሄኛው የምናየው ይሆናል። ዋሻዎች ያሉበት እዚህ ቅዱሳን በስውር የሚጸልዩበት ነው። እዚህ ብዙ መነኮሳት በግልጽም በህልምም በራእይም አይተዋል። እዚህ ቅዱሳን አባቶች የሚጸልዩበት ቅዱስና ታሪካዊ ስፍራ እንደሆነ የሚታወቅ ነው። እግዚአብሔር የፈቀደላቸው ከሩቅም ይሁን ከቅርብ ከውጭም ይሁን ከሀገር ውስጥ ያዩታል። እግዚአብሔር ያልፈቀደላቸው ግን እዚህው ቢሆኑም አያዩትም። ስለዚህም እግዚአብሔር ፈቅዶላችሁ ይህንን ቦታ ጸሎት አድርጋችሁ ብታዩ በእውነት ትልቅ በረከት ነውና ለሁላችሁም በረከትና ሰላም ይብዛላችሁ። በእውነት በዚህ አጋጣሚ ንቁ ሚዲያን እጅግ በጣም እናመሰግናለን። ብዙ ሚዲያዎች አላችሁ፣ ግን ይሄንን ምሳሌ ብታደርጉ ጥሩ ነው ብዬ ስናገር ድፍረት አይሆንብኝም፣ እውነት ስለሆነ። ምክንያቱም ገንዘብ ሳንከፍላቸው ምንም ነገር ሳናደርግ የትራንስፖርት ሳናያቸው እንዲህ እንዲህ ሃይማኖት እንዲህ እንዲህ ያሉትን ቤተክርስቲያኖች ማስተዋወቅ ሃይማኖታችን እንዲስፋፋ የሚያደርግ ነው። ዳርዳሩን በበረሃ ውስጥ ያለውን ምንም ሰው የሌለበትን ቤተክርስቲያን መጎብኘት ይሄ ቀጥታ ሐዋርያዊነት ነው ብል የተጋነነ አይሆንም። ስለዚህ ይህንን የምታዩ ሌሎች ሚዲያዎች የተቸገሩትን ሰው የሌላቸው የማያዩትን ቤተ ክርስቲያኖች ክርስቲያኖች እየጎበኛችሁ ለመላው ዓለም ብታስተዋውቁ ይሄ ትልቅ ሐዋርያዊነት ነው። እንደገና ደግሞ ለሕዝበ ክርስቲያኑ የማስተላልፈው ትልቅና ጥብቅ መልእክት፣ መንፈሳዊ መልእክት፣ ይሄን የምትመለከቱ በአዲስ አበባ በመሃሉም ያላችሁ በዳሩም ያላችሁ ዳር ዳሩን ኦርቶዶክስ ትስፋፋ ነው የሁል ጊዜ መልእክታችን። ኦርቶዶክስ ትስፋፋ፣ ልጆቻችንን ወገኖቻችንን አሳልፈን ለተኩላ አንስጣቸው። እዚህ ጋር ያለውን ቦታ በማስፋፋት በማጠናከር ክርስትናችን እናስፋፋ፣ ወንጌል ይሰበክ፣ ክርስቲያኖች ይማሩ፣ ለመንግስቱ እናብቃ። የኔ ትልቁ መልእክት። እንደገና ደግሞ መሀል ላይ ገንዘብ ተሰብስቦ የት እንጣለው ብለው በሱ የሚበጣበጡ የሚጨቃጨቁ አሉ። ይሄ ማለት የህዝብ ገንዘብ ነው። ግን የተቸገረ ጧፍ ዕጣን የሌለው ቤተክርስቲያን ደግሞ አለ። ለምሳሌ ይህንን አካባቢ የመሰለ ስንመለከት ብዙ መሰረታዊ ነገሮች የሚያስፈልጉን አሉ። አንዱ መሬት ነው። ህዝቡ ሲመጣ የሚሰበሰብበት አዳራሽ የሚሰራበት፣ ጉባኤ የሚዘረጋበት፣ ብዙ ሱባይተኛና ጸበልተኛ የሚጠለልበት ቤት ያስፈልገናል። ተትረፍርፎ የምትሰጡት ላጣችሁ ወይም ደግሞ ጸጋው የበዛላችሁ ካላችሁ ወደዚህ ቦታ ብትመጡ በዚህ ሚዲያ ላይ የደብሩን የሰበካ ጉባኤውን አካውንትም እንልካለን፣ እናስተዋውቃለን ማለት ነው። ስለዚህ በዚህ እንድታስተላልፉልን በእውነት ጥሪያችንን በጥብቅ እናስተላልፋለን። እኔን አገልጋዮች ለመሰሉ የማስተላልፈው መልእክት አለኝ። እኔን ለመሰሉ አገልጋዮች በተለይ ይህንን ቦታ እንድታስተዋውቁልን፣ ንስሐ ልጆች ያሏችሁ፣ ብዙ ባለሀብት የምታውቁ ይህንን ቦታ እንድታስተዋውቁልን፣ እንደገና ደግሞ በአገልግሎታችን እንትጋ፣ አንስነፍ፣ እንጠንክር። በየዕለት ተዕለት ፕሮግራም ይኑረን። ስራችን በእቅድ ይሁን፣ በፕሮግራም ይሁን፣ በጥንካሬ ይሁን። ተኝተን የምንኖር አንሁን፣ በሕዝብ ዘንድ እንዳንጠየቅ ማለት ነውና ከዛም በላይ እግዚአብሔር እንዳይጠይቀን መስራት እንፈልጋለን። ስለ ሀገራችን ሰላም መጸለይ ያስፈልጋል። ሀገራችን ሰላም ስትሆን እንደዚህ ጋዜጠኞች ይመጣሉ፣ መልእክታችን ማስተላለፍ እንችላለን። እንጸልያለን፣ እንጾማለን፣ እናገለግላለን። ይህ የሚሆነው በሰላም ነው። ሰላማችን ለሀገራችን ለኢትዮጵያ ያብዛልን፣ ለዓለሙም ያብዛልን። ሁላችንም እግዚአብሔር ሰምቶን ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን፣ ረድኤቱን፣ በረከቱን፣ ይሄን ክፉ ክፉን የኑሮ ውድነቱን አለመግባባቱን አርቆ አንድ አድርጎ አንዲት ሃይማኖት፣ አንዲት ሀገር፣ አንዲት ጥምቀት፣ አንዲት ተዋሕዶ እንዲኖረን፣ አብረን አንድ ላይ የምንኖር፣ አብረን አንድ ላይ የምንበላ የምንጠጣ፣ አብረን አንድ ላይ ስለ ሀገር የምንቆም፣ አብረን አንድ ላይ ጠላትን የውጭ ወራሪ አባቶቻችን እንዳባረሩት እኛም ኢትዮጵያውያን ሁሉም በቋንቋ በዘር ሳንከፋፈል አንድ ሁነን እግዚአብሔርን ለማመስገን፣ አንድ ሁነን አብረን ለመብላት ለመጠጣት፣ አንድ ሁነን አብረን ለመመራረቅ፣ አንድ ሁነን አብረን ለመተሳሰብ፣ አንድ ሁነን አብረን ለመደጋገፍ፣ አንድ ሁነን አብረን በአንዲት ሀገር አብረን ለመኖር እግዚአብሔር ለማመስገን ያብቃን። በጣም ንቁ ሚዲያን አመሰግናለሁ። እግዚአብሔር ይስጥልኝ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ6 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባሮች አሉ። አገልግሎታችን ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በአዲስ አበባ ኮተቤ ለሚገኙ አቅመ ደካሞች እናትና አባቶቻችን ሕፃናትና ተማሪዎችን በቋሚነት በወር 20 ዶላርን እንደግፋለን። በዚህ የችግር ቀን ከ450 በላይ ከሆኑ ኢትዮጵያውያን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን ሁለገብ ድጋፍ በማድረግ ራሳቸውን እንዲችሉ በማድረግና የአብነት ትምህርት ቤቶችና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶቻችንና እናቶቻችንን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዋትሳፕ ማህበር ላለፉት 6 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ አገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶቻችንን ተጋድሎ ዜና በማድመጥ በረከት በማግኘት በየቀኑ መጽሐፈ ስንክሳር ለእናንተ ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎትህ እንድትተጋ መጠራትህና መመረጥህን እያሰብክ ብዙዎችን ወደ ቀና መንገድ እንድትመራ አደራ እንልሃለን። ንቁ የጸሎትና የንስሐ መርከብ።
Yaa Waaqa koo siif galata baraan hin daanga'oo ulfinneef aangoon kee eelellee si faarsaa dhaabbadhee fuula kee.